እናንተ መጨረሻ እንደዚህ ይሆናል ብዬ አስቤም አላቅም፣ መሆንም አልነበረበትም። እኔንም ስታስፈራሩኝ የነበራችሁ ሴቶች፣ text ም ስትልኩ አቁሚ ከሱ ጋር ያለሽን ነገር ስትሉ የነበራችሁ ሴቶች ተሳካላችሁ። እንኳን ደስ
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ዛሬ የመጣሁት በሀይሚ ዙሪያ ነው። ሀይሚ እንግዲህ ከብዙ ሴቶች ማስጠንቀቂያ እየደረሰኝ ነው ብላለች። ትናንትና በሰራችው ቪዲዮ ብዙ ሰው ከቡራ አጠገብ መራቅ አለብሽ፣ ከዚህ ልጅ ጋር እንዳላይሽ ብለውኛል። እኔ ግን እንደናንተ ወንድ ልጅ ተለማምጬ አላገባም፣ ከፈለጋችሁ ውሰዱት ብላለች። እንግዲህ እነማን እንዳስፈራሯት ግልጽ አላደረገችውም። ከሀገር ውስጥ ነው ወይ ከውጭ ነው ወይ የሚለውን ነገርም ብዙ ግልጽ አላደረገችውም። ነገር ግን እንኳን ደስ አላችሁ፣ እናንተ የምትፈልጉት ይሄን ነበረ፣ ይኸው ተጣልቼላችኋለሁ፣ ኑና ውሰዱትን ያልፈልግም አይነት ነገር ነው ስትል የነበረው። ያው እንግዲህ ቡራና ሀይሚን አንድ ጋ እንዲሰሩ ያደረጉት commentator ኦች ናቸው። ትዝ ካላችሁ አብሮ የመስራትም ፍላጎትም ሀሳቡም አልነበራቸውም። ነገር ግን የአብርሽ ቀለበት ላይ ቡራ በአንድ ጉርሻ የተነሳ ነው እንግዲህ ሁለቱ ካልተጣመሩ ብለው commentator ኦች ቀውጠው ሁለቱን ያጣመሯቸው ማለት ነው። ቡራና ሀይሚ አብረው ይስሩልን፣ ሁለቱ በአንድ ላይ ይምጡልን በተባለው መሰረት እነሱም አብረው መስራት ጀመሩ። እሷም የራሷ ቻናል አላት፣ እሱም የራሱ ቻናል አለው። ብዙ ጊዜ ግን ያው በእሱም ቻናል በእሷም ቻናል የተለያዩ ቪዲዮዎች ይለቀቃሉ፣ አብረው የሰሩት ማለት ነው። በጣም ብዙ ተመልካች ያላቸው ብዙ አድናቆትን ያተረፉ ልጆች ናቸው፣ እሷም እሱም ማለት ነው። ሀይሚ እንግዲህ ያው እንደሚታወቀው ከቡራ ጋር ከመስራቷ በፊት ከሁለት ወንድሞቿ ጋር ነበር የምትሰራው ማለት ነው። ከእነሱ ጋርም በጣም በደንብ ነው ያኔ ነው ሰው የሚያውቃት ማለት ነው። ከወንድሞቿ ጋር ስትሰራ በራሷም ስትመጣ በጣም ብዙ audience ነበራት። በቃ አሁንም ድረስ ብዙ አድናቂ ብዙ ወዳጅ ያላት ማለት ነው ሀይሚ። ነገር ግን ሰሞኑን ያው ትንሽ ቆየት ብሏል። ከ2 ወር ከ3 ወር በፊት ቡራና ሀይሚ ትንሽ gap ተፈጥሯል ማለት ነው። እሱ ምንድን ነው? ሀይሚ የድሮ ፍቅረኛዬ ነው ወይንም ይሄ ልጅ ያፈቅረኛል ዩኒቨርሲቲ አንድ አንድ እንትን ነው የደረሰን ብላ ለቡራ አስተዋውቀዋለች። ላስተዋውቀህ ብላ በቀጠረችውም ሰዓት ሲታይ የአዲሱ ፍቅረኛዬ ብላ ያለችው ልጅ የቡራ አብሮ አደግ ጓደኛ ሆኖ ተገኝቷል። እሱም በዚህ ትንሽ ደብሮት ነበረ። እሱም ደግሞ አንድ ፍቅረኛ አለችኝ ብሎ ሌላ አንድ ሴትን ይዞ መጥቷል። ያው እንግዲህ የሀይሚ ደጋፊዎች ቡራን ይሄ መሆን እንደሌለበትም ደጋግሞ ሲናገሩ ነበር። እኛ ከሀይሚ ጋር ብቻ ነው እንድናይህ የምንፈልገው ምናምን ብለውታል። ነገር ግን ዛሬ ላይ ደግሞ ሀይሚ በሰራችው ቪዲዮ እንኳን ደስ አላችሁ፣ እኔና ቡራን ለመለያየት ብዙ ጊዜ ትጠሩ ነበረ። ነገር ግን አሁንም ድረስ የሚያስፈራሩኝ ሴቶች አሉ፣ ከልጁ ራቂ ይሉኛል እና ከፈለጋችሁ ውሰዱት፣ እኔ እንደናንተ ወንድን ተለማምጬ አላኖርም፣ ካልፈለገኝም አልፈልገውም አይነት ነገር ነው ስትናገር የነበረው ሀይሚ ማለት ነው። በነገራችን ላይ ያው እኔ እውነት ነው ብዬ አላስብም። ታውቃላችሁ ቤተሰቡ በሙሉ prank ላይ ነው የሚሰራው። ስለዚህ ለምሳሌ የነ አብርሽንና የጽጌን የዳኒ ሮያልን የነበራቸውን ጸብና አሁን ያሉበትን ፍቅር ማሰብ ትችላላችሁ። እና እኔ ምን ታስቢያለሽ ካላችሁኝ ያ አሁንም የቡራና የሀይሚ ጸብ prank ነው ብዬ የማስብ አይነት ሰው ነኝ። ነገር ግን ወደ እውነታው ስንመጣ እንደዚህ አይነት ሴቶች እንዳሉ ልታውቁ እፈልጋለሁ ማለት ነው። ማለት አንድ ሰው ባለትዳር መሆኑን እያወቁ ፍቅረኛ እንዳለው እያወቁ ነገር ግን ከዛሬ ነገ ሚስቱን ፈቶ ይመጣል ብለው የሚጠብቁ ሴቶች በጣም ብዙ እንዳሉ አውቃለሁ ማለት ነው። እንደውም መቼ ነው ፈተህ የምትመጣው ፍታናና ብለው በስርዓት የሚጠብቁ እና እንደዚህ አይነት ሴቶች ደግሞ በጣም ነው እኔን የሚገርሙኝ ማለት ነው። ምክንያቱም ለሚስቱ ያልሆነ እንዴት ለአንቺ ይሆናል? እሷን ትተህና እንዳልሽው ሁላ ሌላኛዋም ደግሞ ልክ እንዳንቺ ትተሃት ና ቢላት እንደማይሄድ በምን እርግጠኛ ሆንሽ ነው። አንድ ሰው ባለትዳር ከሆነ በቃ ባለትዳር ነው። የፈለገ ልትወጁ ትችላለሽ። ሲጀምር ደግሞ ባለትዳር ሴቶችን የምትወዱ ማለት ባለትዳር የሆነን ሰው ወንዶችም ሴቶችም ማለት ነው። አንድ ሰው ባለትዳር ከሆነ ከዛ ሰው ፍቅር ከያዛችሁ እናንተ ስነ ልቦና ሐኪም ነው የሚያስፈልጋችሁ። ምክንያቱም ያ ሰው already ለእናንተ አልተፈጠረም። አንድ ሰው ካገባ አገባ ህይወት አለው። ስለዚህ ያንን ሰው በፍቅር አይን ራሱ ወይንም በፍቅር ሀሳብ ራሱ ማየታቸው ይሄ በጣም ትክክል አይደላቸውም። ስለዚህ በጣም የተሳሳተ ነገር ነው። ሰሞኑን አንድ አርቲስት ስላየው ነው እና ሰሞኑን አንድ አርቲስት ምን አለች? በጣም ወደው ፍቅረኛ ነበረኝና ከእሱ ጋር እያለሁኝ አንድ ሌላ ሰው አፈቀርኩ ብላ እንደ ጀብድ ስታወራ ነበረ እና በጣም ነው የሚያሳፍረው። ምክንያቱም አንዳንዴ ሚዲያ ላይ ራሱ ሰው ስንጋብዝ ብዙ ሰው ነው የሚያየን አይደል? በተለይ እነዚህ ብዙ እንትን ያላችሁ ሰዎች የምትጋብዙትን ሰው ማለት ቪዲዮ viral እንዲወጣላችሁ ብቻ አይደለም ማሰብ ያለባቸው። ያንን ወጣቶች ያዩታል፣ ታዳጊዎች ያዩታል። ትላልቆችስ እሺ በእናንተ ምክር ወይንም በእናንተ ቪዲዮ ምንም የሚቀይሩት ሀሳብ አይኖርም። ግን ታዳጊዎች ላይ በጣም ትውልድ ያበላሻል ብዬ ነው የማስበው። ምክንያቱም ያ ነገር normal ነው ብለው ያስቡታል። ገብቷቸዋል። Okay ይሄ ለካ ኃጢአት አይደለም፣ okay ስለዚህ normal ነው፣ እከሌም እኮ እንደዚህ አድርጋለች፣ ይሄ እንደዚህ ቢያጋጥመኝ በቃ ምናምን ብለው ወደ ማለቱ ነው የሚሄዱት። ስለዚህ ትክክል ያልሆኑ ነገሮችን እንዲያራገባችሁ viral እንዲወጣ አድርጋችሁ ሁሉም ሰው እንዲያየው የምታደርጉ ሰዎች ትክክል ነው ብዬ አላስብም። እንደገና ደግሞ ባለትዳር የምታፈቅሩ ሰዎች ጤነኛ ናችሁ ብዬ አላስብም ማለት ነው። ስለዚህ ቡራም ቢሆን የሀይሚና የሀይሚ ብቻ ነው። ስለዚህ ከሀይሚ ሀይሚን ከቡራ ራቂ ማለት አትችሉም። ምክንያቱም ወሳኙ እሱ ነው። እሱ ከወደዳት የሌላ ሰው አጨብጫቢነት አስፈላጊ ነው ብዬ አላስብም ማለት ነው። እና አንድ ሰው ባለትዳር ከሆነ አይናቸው መንቀል ነው ያለባቸው። ሲጀመር እንዴት ነው ፍቅር ሊይዛቸው የሚችለው? ለአንቺ ቢል እኮ ፈጣሪ ከአንቺ ጋር ያገናኘው ነበር። ስለዚህ ከአንቺ በፊት ነው ትዳር የያዘው ያ ሰው። ስለዚህ ስለዛ ሰው ነገር ማቆም አለብሽ እንጂ ባለትዳር መሆኑን እያወቅሽ ወይንም ጓደኛ እንዳለው እያወቅሽ ያንን ሰው ማሰብ መመኘት ይሄ ራሱ አንድ ኃጢአት ነው ማለት ነው። ኃጢአት ነው። ገብቷችኋል? ስለዚህ ከሰው ነገር ላይ መንቀል አለባችሁ አይናችሁ ማለት ነው፣ ወንዶችም ሴቶችም ማለት ነው። እዚህ ጋር እና ሀይሚ በጣም ተናዳለች። እኔ ግን በራሷ ሰዓት ነው ቡራ የተጣላት ብዬ ነው የማስበው። ምክንያቱም ራሷ ናት ፍቅረኛ ይዣለው ይቅርታ ምናምናም ብላ ነገሩን ያመጣችው ማለት ነው። ከዛ እሱም okay አንቺ ካለሽማ እኔም አመጣለሁ ብሎ አንዷን አምጥቶ ከአንዷ ጋር እየሰራ ነው። ስለዚህ አሁን ደግሞ እናንተ እያስፈራራችሁኝ ነው ማለት ይሄ ነገር fair አይደለም ማለት ነው። ሀይሚ ምን አስባ እንደሆነ አላውቅም። ለማንኛውም አሁን ደግሞ የቡራና የሀይሚ ደጋፊዎች እያጧጧፉት ነው ማለት ነው። ሀይሚ እንግዲህ ያው ብዙ ደጋፊ ያላት ሀይሚ በጣም ነበር የሚወዷት። ከቡራ ጋር ስትሰራ በጣም ብዙ ደጋፊ ናቸው ያሏት። አሁን ግን ወደ ቡራም የተገነጠሉ ወደ እሷም ያሉ ሰዎች አሉ። ለሁለት ተከፍለዋል ማለት ነው። ልክ እንደ ሩታና እንደ አብርሽ እንደነበሩ። ስለማንኛውም ሀይሚዬ ከቡራ ጋር ብትሆኝ ደስ ይለናል። ምክንያቱም በቃ ደስ ትላላችሁ አብራችሁ ስትሰሩ። ስለዚህ አሁን አንቺም ያኛው ያልሽውን ትተሽ እሱም ከዚች ጋር አቁሞ አብራችሁ ብትሰሩ በጣም ደስ ይላል። ነገር ግን እኔ እንደራሴ እውነት ነው ብዬ አላስብም። የሁለቱ ጸብ ያው ለጨዋታው ድምቀት ምናምን የቪዲዮ idea ካልሆነ በስተቀር የምር ተጣልቶ አይመስለኝም። እንዳልኳችሁ ነው፣ ቤተሰቡ በ prank ነው ያለው። ስለዚህ የእነዚህም እውነት ነው ብዬ አላስብም። ቢሆንም ግን ሌሎች ይማሩበታል ብዬ አስባለሁ። ገብቷቸዋል። እና ያው ሀይሚ ግን ግልጽ ማድረግ አለባት እነማን እንዳስፈራሯት እነማን ካጠገቡ ሂጂ እንዳሏት ስም ብትጠቅስ ከቻለች ፎቶ ብት post በጣም አሪፍ ነው ብዬ አስባለሁ። ምክንያቱም መታወቅ ስላለባቸው ማለት ነው። እና ብዙ ሴቶች አሉ እያስፈራሩኝ አሉ ብላለች። እንኳን ደስ አላችሁ እኔ እንደናንተ ተለማምጬ ወንድን አልቀመጥም ብላለች። ያው እንግዲህ እነማን እንዳሏት ባላውቅም በውሳኔዋ ግን ተመችቶኛል። ምክንያቱም አንድ ሰው መሄድ ከፈለገ መሄድ ይችላል እስከፈለገው ድረስ ማለት ነው። ምክንያቱም የሰው ልጅ ሲፈልግ በፍላጎቱ ነው እንጂ ማንም ሰው አስገድዳችሁ ልታስቀምጡትም አይገባም ማለት ነው። ምክንያቱም ይሄ በልመና ወይንም እንደዚህ በቋፍ የተቀመጠ ሰው ምክንያት ነው ከእናንተ የሚጠብቀው። መሄድ ያሰበ ሰው የማያጨቃጭቀው ነገር ሁሉ ያጨቃጭቀዋል። ምክንያቱም ከእናንተ ትንሽዬ ምክንያት ስለሚፈልግ። ስለዚህ እንደዛ ሰው ደግሞ ከተረዳችሁት መሄድ እንደሚፈልግ ጊዜውን ሳያቃጥል መሄድ አለበት። ምክንያቱም የጊዜ ሁኔታ ነው። ዛሬ ባይሄድ ነገ ይሄዳል። ስለዚህ ነገ ለሚሄደው ዛሬ ለምን አስቀመጠው? ዛሬውኑ ተነስቶ ጥርግ ማለት ይችላል ማለት ነው። እና ያው እንግዲህ ሴቶችዬ አታስፈራሯት ሀይሚም ማለት ነው። ቆይ ግን ብዙ ናቸው ብላለች፣ አንድ ሰው አይደለም እንግዲህ ይሄ ሁሉ ሰው ካስፈራራት፣ እሺ ከቡራ ከሀይሚ ጋር አይቀጥልም ከተባለ ታዲያ ስንቶቻችሁ ናችሁ ከእሱ ጋር ትቀጥሉ የምትችሉት? እንደገና ደግሞ እናንተ ወደዳችሁት ማለት እሱ ይፈልጋችኋል ማለት አይደለም። እንዴት ነው ይሄስ ሊሆን የሚችለው? እና ግን ያው ሀይሚም ያው በ prank አንደኛ ናት፣ አታስፎግርም። ታውቃላችሁ፣ በ serious ነው የምትሰራውና ይሄ ነገር አሁን ደግሞ አደንቅላታለሁ። አሁንም ስም ያልጠቀሰችው ውሸት ስለሆነ ነው። እውነት ሴቶች እንደዛ ብለዋት አይመስለኝም። ግን ያው እንዳልኳችሁ ነው፣ ነገርየውን አለ ትኩረት ለመሳብ የፈጠረችው ነገር ነው እንጂ የምር ሴቶች ከቡራ ራቂ፣ ቡራ እንወደዋለን ያሏትም አይመስለኝም ማለት ነው። እና ጓደኞቼ ለማንኛውም እስቲ ቡራና ሀይሚ አብረው እንዲቀጥሉ የምትፈልጉ ሰዎች comment ላይ አስቀምጡልኝ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው።